ስለ ቀደመው ሕይወቷ፣ ስለ ትናንት መንገዷ የምታብሰለስል ነፍስ የትናንት ትዝታዋን ከነገ ብሩህ ተስፋዋ ጋር በማዋደድ እውነተኛ የደስታ ስሜቷ በሚያመሰግኑ ቃላት አጀብ እንዲህ ተሰማም።
ክብርት አዳነች አቤቤ ወይም በቅጽል ስሟ ማሚ፣ እውነት ከልቤ እግዚአብሔር እዚህ ውስጥ ከ100%ኡ 90%ኡ የራሱ የሆነ ችግር ያለው ነውና ከቦታዋ ዝቅ ብላ እኛን አይታ በእውነት ከልብ እናቴ፣ የእውነት የእኛ እናት በጣም ነው የማመሰግንሽ።
ብዙዎች ስለ ነገዋ የሴቶች የታድሶና የክህሎት ማበልጸጊያ ማዕከል ብዙ ባሉበት ከባዱን የህይወት ፈተና ሲጋቱ ለነበሩት ሴቶች ማለፊያ ስለመሆኑ ይጠቅሳሉ። ለጠወለገች ተስፋ ልምላሜም ስለ ጨለመው ቀጣዩ ጊዜም በብርሃን የሞላም ቃላቸው ነው። የሰው ክቡርነት ማሳያ ጌጥ፣ ለዜጋ የመቆርቆር ምሳሌም ተደርጎ ይነሳል። ይህ በቅርቡ የተመረቀው ማዕከል አዲስ ልዋብ ስትል ፎቆቿን ብቻ ሳይሆን ዜጎቿን ማስቀድማ ስለመሆኑም በጉልህ የሚመሰክር ሀቅ መሆኑን በዚህ ማዕከል ነጸብራቅ ውስጥ በብዙዎች ተመስክሯል።
ስራ አልነበረኝም። መጥፎ ህይወት ውስጥ ነበረ የምኖረው። ስመጣ በቃ ሁሉም ነገሮቹ ደስ ይላሉ። በዊንቸር መግቢያ ሁሉም ነገር የተለያዩ፣ እግዚአብሔር ይመስገን ሀገራችን ለካ ክብርት ከንቲባ እኛን ታይናለች ማለት ነው ብዬ ማመስገን አመሰገንኩ።
በጣም ከባድ በነበረ life ውስጥ ነበር የነበርኩት። ብዙ ጊዜ ያው በብቸኝነት ነው ያሳለፍኩት ቤተሰብም ስለሌለኝ እና የተለያየ ነገር ውስጥ ገብቻለሁ ራሴን ለመርዳት ለማገዝ ማለት ነው። እና በሴትነት ደግሞ ብዙ የደረሱብኝም ነገሮች አሉ።
በዚህ ሁሉ ውስጥ የአዲስ አበባ ከተማ ከንቲባ አዳነች አቤቤም ሰርቶ ማሰራት፣ ሀገር ለማቅናት ትጋትም ባድናቆትም በግርምትም እንዲሁ በዓሉን ታሳቢ በማድረግ በተዘጋጀው መድረክ ተነስቷል።
በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ክብርት አለመተኛት፣ አመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን? መቼ ነው? የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ማታ እንጠራለን፣ አዲስ ነገር እንመርቃለን። አይደክማትም ወይ? እናስባለን እናስባለን። ሁል ጊዜ surprise አለ። እንዴ ለካ ሴት እንዲህ ጀግና ናት። እንደገና ዛሬ በተለየ መልኩ ለጀግና ሴት ልጆች እዚህ ደርሳ አብረናችሁ እንድናሳልፍ ግብዣ አደረገችልን። ከእናንተ ጋር በማሳለፋችን እጅግ በጣም ደስተኞች ነን።
አንዳንዴ ሳስብ ጠዋት የሆነ ሰዓት፣ ምሳ ሰዓት የሆነ ሰዓት፣ ከዛ ከሆነ ደቂቃ በኋላ አሁን በቀደም ፌስቡክ ላይ live እያየው ነበርና ደብረ ዘይት ነበረች። እኔ ወደ ፒያሳ እሄዳለሁ፣ ቸርቸር ጋር curve ላይ ቆማለች እና አንድ ነች ብዙ ነች ወይስ ቁጥሯ እንዴት ነው እዛም እዚህ የምትገኘው የሚለው በጣም የሚገርመኝ ነገር ነውና ይሄ ታላቅ ጥንካሬ የሰራተኝነት ባህሪ እንደ አገር ብዙ የጎደለን፣ እንደ ማህበረሰብ ብዙ የጎደለን ነገር ከላይ መሪዎቻችን በ leadership quality ው ወደ ታች እንዲወርድ ሲያደርጉት ትልቅ ነገር ነው።
በማዕከሉ ብዙ ሴቶች ከተንሸራተቱበት ሕይወት ነገያቸውን ብሩህ ሊያደርጉ በመታተር ላይ ናቸው። የነገዋን መንገዳቸውን ደግሞ በአያሌ የከተማ አስተዳደሩ ባመቻቸላቸው የሙያ መስክ ሰርተው በነገ ውስጥ ሊበቀሉ፣ ትናንት እንዲሁ ያለፈውን ጊዜያቸውን ሊያካክሱም ወጥነው ተነስተዋል።
የትኛውም ትልልቅ ድርጅቶች እዚህ ውስጥ ሴተኛ አዳሪዎች አሉ፣ አካል ጉዳተኞች አሉ፣ ከጎዳና የመጡ ልጆች አሉ፣ ከአረብ ሀገር ተጠርዘን የመጣን ልጆች አለን፣ ከ12ኛ ክፍል የወደቁ ልጆች አሉና ከዚህ ስንወጣ የራሳችን የሆነ ስራ ቢሰጠን በተሰጠን ኃላፊነት የመስራት ሙሉ ችሎታ አለንና ስራ ቢመቻችልን ብዬ ጠይቃለሁ።
በዚህ መድረክ የታደሙት ልበቀና ባለሀብቶችና በተለያዩ ሙያ መስክ የተሰማሩ አካላት በማዕከሉ እየሰለጠኑ ያሉ ሴቶችን ለመቀበል በራቸው በሰፊው ከፍቶ እየተጠባበቁ መሆናቸውን ቃል ገብቷል። በዚህ ውስጥ ግን እንደ እናታቸው ከንቲባ አዳነች አቤቤ ሰርታችሁ እኛንም ሀገራችሁንም እንደምታኮሩ ባለሙሉ ተስፋ ነንም ብለዋል።
አያንቱ ዛሬ ከኔ ጋራ ነው የምትሄደው። ሌሎች ግን ያው የሚያዘጋጁልኝን ተናግሬ ያለው 18 laundry ውስጥ የሚሰሩ ሰዎችን እረከባለሁኝ።
አሁን በአሁኑ ፕሮጀክት 70 የሚሆኑ ይመረቃሉ። 70ውኑ ወደ እኔና ወደ ባለቤቴ ፋብሪካ ወስጄ የስፌት ስራ ላይ ለማሰማራት ወስኛለሁ።
Warshaa pilaastikii irratti nama 20 fudhaa, nama 20f immoo Mana mataa baneen hojii kennaaf jechuudha.
በፋብሪካዬ 20 ሴቶችን እቀጥራለሁ። ለ20 ሴቶች ደግሞ የፀጉር ቤት ከፍቼ በሰለጠኑት ሙያ እንዲሰሩ አደርጋለሁ።
እኔ ዛሬ 50 ሰው ለመውሰድ መጥቻለሁ። ነገ ከነገ ወዲያ 200፣ 300 እያል ሌላውም ይሄንን ማዕከል የስራ የሰራተኛ የሚገኝበት ማዕከል ያደርገዋል።
ሰራተኛ አድርጌ እኔ አልቀጥርም። 50 ሰው ወስጄ ነጋዴ አረጋለሁ። የሚሰሩበትን startup፣ logistic፣ የቤት ክራዩን አዘጋጃለሁ።